የኔና ያንተ ድምፅ የሙስሊሙ ኡማ፣ እውነት ለተራበ ሀቅን ለተጠማ።
ሃሩን ሚዲያ፣ ሃሩን ሚዲያ፣ ሃሩን ሚዲያ።
ታላቅ የድጋፍ ማሰባሰብ fundraising ፕሮግራም ለሃሩን ሚዲያ። ሃሩን ሚዲያ ላለፉት ዓመታቶች ወቅታዊና ታማኝ መረጃዎችን ለሙስሊሙ ማህበረሰብ በማድረስ እንዲሁም የሙስሊሙን ማህበረሰብ ችግሮች ድልድይ ሆኖ ከማቅረብ ባሻገር እነሆ በ2021 ደግሞ የአሜሪካ ሕግ በሚፈቅደው መሰረት ሕጋዊ ፍቃድ በማውጣት ማህበረሰቡን በተሻለና በተደራጀ መልኩ ለመድረስ ቅድመ ዝግጅቶችን አጠናቋል። በዚህ መሰረትም 501(c)(3) ፈቃድ አውጥቶ ህጋዊ ሆኖ እንደ ተቋም የተመዘገበ ሲሆን የቦርድ አባላትን በቦርድ በመደራጀት ስራዎችን በአዲስ ምዕራፍ ለማድረስ ዝግጅቱን አጠናቋል። በሀገር ቤት ስቱዲዮ የከፈተ ሲሆን በቀጣይ ጊዜ ሚዲያውን በማጠናከር ሰፊ ስራ ለመስራት እየተንቀሳቀሰ ይገኛል። ሚዲያችን አቅሙን በማሳደግና ተጨማሪ ስራዎችን ለመስራት ያግዘው ዘንድም እንዲሁም ያስቀመጣቸውን እቅዶች ያሳካ ዘንድ የእርስዎ ድጋፍ ያስፈልጋልና በሚዲያችን ተግባራትና እቅዶች ዙሪያ ደስተኛ የሆናችሁ ሁሉ ሚዲያችን በሚያዘጋጁ የ fundraising ፕሮግራሞች ላይ በመሳተፍ ድጋፍ እንድታደርጉ ስንል በአክብሮት እንጠይቃለን። ፕሮግራሙ በሚመጣው ቅዳሜና እሁድ ማለትም ሚያዝያ 30ና ግንቦት 1 ወይም በፈረንጆቹ አቆጣጠር May 8ና May 9 በዙም ስቱዲዮ ይካሄዳል። ዝግጅቱ በቀጥታ ስርጭት ይተላለፋል። ኑ የራሳችንን ድምፅ እንገንባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ታዳሚዎቻችን እንደምን ውላችኋል? እንደምን አምሽታችኋል? እነሆ በልዩ ዝግጅት ተገናኝተናል። በዛሬው ዝግጅታችን በአብዮት አደባባይ ወይም በመስቀል አደባባይ አታፈጥሩም በሚል የተነሳውን ውዝግብ በተመለከተ ልዩ ፕሮግራም ይዘንላችሁ ቀርበናል። የፕሮግራማችን ርዕስ አደባባዮችና መንገዶች የጋራ የሕዝብ መገልገያ እንጂ የአንድ እምነት የግል ይዞታ አይደሉም የሚል ይሆናል። እነዚህን ነገሮች ደግሞ በመረጃ በማስረጃ የምንነጋገር ይሆናል። በመጀመሪያ ደረጃ በአንድ ሀገር ላይ የሚኖሩ ዜጎች በጋራ የሚገለገሉባቸው አደባባዮችም ይሁኑ መንገዶች በመርህ ደረጃም ይሁን እንዳጠቃላይ የጋራ መገልገያ ይዞታዎች ናቸው እንጂ የአንድ እምነት ብቻ መገልገያ አይደሉም። እንደሚታወቀው አብዮት በሚል ደርግ አብዮት አደባባይ ይለው ነበር። አሁንም አብዮት አደባባይ የሚለውን ስም የሚጠቀሙ አሉ። መስቀል አደባባይ የተባለው መስቀል የሚከበርበት ብቻ ስለሆነ ሳይሆን የመስቀል ቅርጽ ባለው መልኩ መስቀለኛ መንገድም ያለው ስለሆነ መሆኑ ይታወቃል። ይህንን ቦታ ሙስሊሞች ላለፉት አመታቶች በሚባል መልኩ የዒድ ሶላትን ጭምር ሲሰግዱበት የነበረው እንዲሁም ደግሞ በቅርቡ የኢሬቻ በዓል ጭምር በአዲስ አበባ የተከበረበት መሆኑ ይታወቃል። እነዚህ ሁሉ እንግዲህ ይህ በምስሉ ላይ የምትመለከቱት የኢሬቻ በዓል፣ ይሄ ከጀርባ እንግዲህ እነዚህ ሰዎች የቆሙበት ቦታ ጭምር በአዲስ አበባ የኢሬቻ በዓል ሲከበርበት የሚያሳይ ምስል ነው። ይሄ እንግዲህ ቦታው የምታዩትን ይመስላል። የኢሬቻ በዓል ጭምር የተከበረበት ቦታ ነው። ይሄ በግልጽ የምትመለከቱት የመስቀል ወይም አብዮት አደባባይ ነው። የኢሬቻ በዓል ከ2 ዓመት በፊት የተከበረበት ነው። አምና በኮሮና ምክንያት በሌላ ቦታ አነስ ባለ ሰው ነው የተከበረው። ነገር ግን ይህ ሁሉ ሕዝብ ባለበት ቦታ ላይ የኢሬቻ በዓል የተከበረበት ነው እናገኘዋለን። ከዚህ ባሻገር ይህ ቦታ የተለያዩ ዝግጅቶች በየጊዜው ሲደረጉበት የቆየ ዝግጅት ነው። ከዚህ በተጨማሪም አርቲስቶች የሙዚቃ ዝግጅት በሚያካሂዱበት ጊዜ የፕሮግራማቸውን ሲያቀርቡበት የነበረው አደባባይ ነው። ለአብነት ያህል ይህ ቴዲ አፍሮ የተባለው ዘፋኝ በዚሁ በአብዮት ወይም በመስቀል አደባባይ የኮንሰርት ዝግጅት አለኝ በሚል ከከተማ መስተዳደሩ ፍቃድ ጠይቆ የወሰደበት ደብዳቤ ነው። የሙዚቃ ዝግጅቱንም በዚሁ ቦታ ላይ አቅርቧል። እንግዲህ እዚህ ላይ እንደምታዩት ይህ ለሚመለከተው ሁሉ ተብሎ ደብዳቤ የተጻፈበት ነው። የከተማ መስተዳደሩ ወይም ከንቲባ ጽሕፈት ቤቱ የጻፈው ነው። የሰላማዊ ሰልፍና የስብሰባ ማሳወቂያ ቅጽ ይላል። የስብሰባው ዓላማ የሙዚቃ ዝግጅት ወይም ኮንሰርት ይላል። ስብሰባው የሚካሄድበት ቦታ መስቀል አደባባይ ይላል። ከቀኑ 10 ሰዓት ጀምሮ የስብሰባው ተሳታፊዎች የከተማው ሕዝብ ይላል። ከመንግስት የሚፈለግ ድጋፍ የጥበቃ አገልግሎት ይላል። እንግዲህ ይህ እንግዲህ ዘፋኞች ጭምር በአደባባይ ሲጨፍሩበትና የሙዚቃ ኮንሰርታቸውን ሲያዘጋጁበት የነበረው የጋራ መገልገያ የሆነ አደባባይ ነው። ይህ አደባባይ የጋራ መሆኑ ከዚህ በላይ ማሳያ ማረጋገጫ የለም። በነገራችን ላይ ይህ ቦታ ከዚህ ቀደም ሙስሊሞች የዒድ ሶላትን ሲሰግዱበት የነበረ ቦታ ጭምር ነው። ይህንን በደንብ በመረጃና በማስረጃ ጭምር ልናሳየው የምንችለው ነው። አንድ ግልጽ መሆን ያለበት፣ ምንም እንኳን የዒድ ሶላት በሚሰገድበት ጊዜ ኢማሙ የሚቆምበት ቦታ በስቴዲየሙ ይሁን እንጂ ሙስሊሞች የሚሰግዱበት ቦታ ስቴዲየሙን ሞልተው ከስቴዲየሙ ውጭም አልፈው ጭምር አብዮት አደባባይ፣ መስቀል አደባባይን ጨምሮ እስከ እስጢፋኖስ ቤተክርስቲያን እስከ ታች ድረስ ሲሰግዱበት የኖሩት ቦታ ነው። ይህንን ደግሞ እንዲሁ በቃል የምናገረው ሳይሆን ማስረጃና መረጃ ቪዲዮ የማቀርብበት ነው ማለት ነው። ይህንን ነገር በመረጃና በማስረጃ በሚከተለው መልኩ አሳያችኋለሁ። የዛሬ 2 ዓመት ገደማ፣ አምና በኮሮና ምክንያት ያው እንደሚታወቀው ቁጥሩ ቀንሶ ነበረ። የዛሬ 2 ዓመት ገደማ ራሱ የአዲስ አበባ ከተማ መስተዳደር በድሮን ቪዲዮ ሁሉ በማስቀረጽ እዚህ ቦታ ላይ በምትመለከቱት መልኩ ህዝበ ሙስሊሙ የሚሰግድበትን ሁኔታ አሳይቶ ነበር። ቪዲዮውን አንድ ጊዜ ሙሉውን ቪዲዮ በደንብ አድርገን እንመልከተው። ይህ የምትከታተሉት ቪዲዮ የከተማ መስተዳደሩ ኢድን አስመልክቶ በድሮን ያስቀረጸው ቪዲዮ ነው። እንደምትመለከቱት በስቴዲየሙ ዙሪያ ሰው ከሞላ በኋላ፣ ይህ በምስሉ ላይ የምትመለከቱት ስቴዲየሙ ከሞላ በኋላ ምናልባት በደንብ እያጎላን ማየት እንችላለን። ይህ ሁሉ ሰው የሞላበት በምትመለከቱት መልኩ መስቀል አደባባይ፣ አብዮት አደባባይን ጨምሮ ህዝበ ሙስሊሙ በእንደዚህ ያለ መልኩ፣ ይሄ እንግዲህ ለኢድ ሶላት ሙስሊሙ ማህበረሰብ ሲሰግድበት የነበረው ስቴዲየሙ ላይ ብቻ ሳይሆን ከስቴዲየሙ ውጭ ጭምር ህዝበ ሙስሊሙ በጋራ ሲሰግድበት የዒድ በዓልን ሲያከብርበት የነበረ ቦታ ነው። ይህም የሆነው አደባባዮችና መንገዶች የጋራ መገልገያ ስለሆኑ ነው። ይህ የምትመለከቱት ህዝበ ሙስሊም እንደዚሁ በዚሁ የኢድ ሶላትን በጋራ ሲሰግድና ሲያከናውን የሚያሳይ ቪዲዮ ነው። ከስቴዲየሙ አልፎ ይኸው ይህንን ቪዲዮ በደንብ ተመልከቱት። ከመንገዱ አካፋይና አካፋይ ጎን ለጎን ይህ የምትመለከቱት የአብዮት አደባባይ፣ የመስቀል አደባባይ ነው። እዚህ ላይ ህዝበ ሙስሊሙ ሲሰግድበት የኖረ ነው። ይህንን ደግሞ እስከ እስጢፋኖስ ድረስ ጭምር ሲሰገድበት የኖረ ነው እንጂ አዲስ የተፈጠረ ነገር አይደለም። የጋራ መገልገያ ነው። በቅርቡ እንግዲህ የአዲስ አበባ መስተዳደር ይህንን ቦታ በአዲስ መልኩ እየሰራው መሆኑንና በቅርቡ እንደሚመረቅ አስታውቋል። ይሄ እንግዲህ ህዝበ ሙስሊሙ ይሄን በደንብ ልብ ብላችሁ ተመልከቱ። ይህ የምትመለከቱት እንግዲህ ህዝበ ሙስሊሙ ሲሰግድበት የነበረው በአዲስ አበባ መስተዳደር በድሮን የተቀረጸ ቦታ ነው። ይህ ቦታ ግንባታው በቅርቡ ሲከናወን መንግስት ግብር ከፋይ ከሆኑ ከመላው የአዲስ አበባ ነዋሪዎች፣ ከመላው ኢትዮጵያውያን ገንዘብ በመሰብሰብ ያሰራው ቦታ ነው እንጂ ቤተክርስቲያኗ ራሷ ይዞቷ ቢሆን ኖሮ ፕላኑን አውጥታ የግንባታ ሂደቱን መስራት የነበረባት ቤተክርስቲያኗ ራሷ ነበረች ማለት ነው። ነገር ግን አደባባዩ፣ አብዮት አደባባዩ የጋራ በመሆኑ ነው መንግስት ከህዝበ ሙስሊሙም ጭምር፣ ግብር ከፋይ ከሆነው ህዝበ ሙስሊም ጭምር ገንዘብ በማውጣት በምትመለከቱት መልኩ ያሳደሰው። አደባባዩ የኛ ብቻ ነው በዓል የምናከብርበት የኛ ብቻ ነው የሚል አመለካከት ካለ ታዲያ ለምንድን ነው አብዮት አደባባይን ራሳቸው ማሰራት ያልቻሉት የሚለውን ጭምር በአጽንኦት ልንጠይቃቸው እንፈልጋለን። ስለዚህ መንግስት ወጪ አውጥቶ ይህ የአንድ እምነት ብቻ ከሆነ መስራቱ በግልጽ አሁን ያለው መንግስት ለአንድ እምነት ብቻ እየሰራ ነው ማለት ነው። በሌላ በኩል ትርጉሙ ወይም ደግሞ ከሙስሊሙ ማህበረሰብ ጭምር ገንዘብ እየወሰደ ለአንድ እምነት ተቋም እየሰራ ነው ማለት ነው። ይህ በራሱ እርስ በርስ የሚጋጭ ሆኖ እናገኘዋለንና ይህ ነገር በፍጹም ተቀባይነት የሌለው ጉዳይ ነው። ይህንን ቦታ መንግስት የተለያዩ ፕሮግራሞች በሚኖሩበት ጊዜ ሲያቀርብበት የነበረ፣ የኢሬቻ በዓል ሲከበርበት የነበረ፣ የመንግስት የተቃውሞ የመንግስት የድጋፍ ሰልፍ ሲደረግበት የነበረ፣ የመንግስት የተቃውሞ ሰልፍ ሲደረግበት የነበረ፣ ሙስሊሞች ደግሞ ዒድም ጭምር ምንም እንኳን ኢማሙ የሚቆሙበት ቦታ በዚህ በስቴዲየም ቢሆንም በዚህ በምስሉ ላይ በቪዲዮ እንደምታዩት ይህ በድሮን የአዲስ አበባ መስተዳደር ራሱ ያስቀረጸው ቪዲዮ ነው። በምትመለከቱት መልኩ ህዝበ ሙስሊሙ እልፍ ሆኖ ሲሰግድበት የነበረ ቦታ ጭምር ነው። አደባባይና መንገዶች የጋራ መገልገያዎች ናቸው እንጂ የአንድ እምነት መገለጫ አይደሉም። እንግዲህ ይህ ቦታ እንደሚታወቀው የኢፍጧር ፕሮግራም ለማከናወን ፍቃድ ካስፈቀዱ በኋላና ይህ ነገር ይፋ ከሆነ በኋላም የማህበረ ቅዱሳን ጽንፈኛ አካላቶች ሲጽፉ ነበር። በፌስቡክ ገጻቸው እንዲታገድ ውትወታ ሲያደርጉ ነበር። መስቀል አደባባይ ለባለ መስቀሎች እንጂ ለባለ ጨረቃ አይደለም በሚል ጭምር ቅስቀሳ ሲያደርጉ ነበር። በተለይም ደግሞ ዲያቆን አባይነህ ካሴ የተባለው ግለሰብ በማህበራዊ ድረገጽ ከጽሁፍ አልፎ በቪዲዮ ጭምር ቅስቀሳ ሲያደርግ ነበር እንዲህ እያለ።
በጣም ታላቅ ቀን ናት። ለዚች ቀን ሁላችሁንም አምላከ ቅዱሳን እግዚአብሔር ቤተሰብ። ሶስተኛ እሙዬ ተክሌ ምን ልለው እንደምችል አላቅም። እጅግ በጣም በጣም በሚያሳፍር ሁኔታ በቤተክርስቲያን ጉዳይ ላይ እያሳየ ያለው የንቀት መጠን ልኩንና ጣራውን አልፏል። ስለዚህ ከዚህ በኋላ በእውነቱ ኦርቶዶክሳውያን እንዲህ ባለ መንገድ ዝም ብለው ጉዳዩን ይመለከቱታል ብሎ ማሰብ እጅግ በጣም እጅግ በጣም መሰረታዊ ስህተት ነው። ይሄን ያህል ህልውናችን ሲነካ በድኖች አይደለንም። ይሄን ያህል ሙታን አይደለንም። ስለዚህ በመጀመሪያ ደብዳቤውን ላቅርበውና ምንድን ነው የመጣው ደብዳቤ የሚለውን እንመልከተው። ይህ ደብዳቤ ነው የመጣው። ይሄ ደብዳቤ በአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የሚባለው ክፍል ያሉ ሰዎች የጻፉት ደብዳቤ ነው። ደብዳቤውም ሀላል ፕሮሞሽን የሚባል አንድ ድርጅት በመስቀል አደባባይ ላይ የኢፍጣር ስርዓት ለመፈጸም በጠየቀው ጥያቄ መሰረት ፈቃድ እንዲሰጠው የሚል የጉትጎታ የጸጥታ ክፍል ኃላፊው በጉትጎታ ደረጃ የጻፈው በጣም በማይመለከተው ጉዳይ ገብቶ የሰጠው ውሳኔ ሀሳብ ነው። ይሄንን በጣም በጥንቃቄ ነው የምንመለከተው። እንዲህ ዝም ብሎ ኦርቶዶክሳውያንን እየገፉ እያጋፉ ርስት አልባ ማድረግ በጣም አስቸጋሪ ነው። በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ነው የሚለው ደብዳቤ የተጻፈው ከ2 ቀናት በፊት ነው። ሚያዝያ 26 2013 ዓመተ ምህረት እንደሆነ ያሳያል። ቁጥር አለው። ቁጥር አአክ አስ የስ ጸአስ ቢሮ 538/13 የሚል ነው። ለአዲስ አበባ ፖሊስ ኮሚሽን የተጻፈ ደብዳቤ ነው። ለአዲስ አበባ ፖሊስ ኮሚሽን በመስቀል አደባባይ ላይ የሙስሊም ወንድሞቻችን ኢፍጣር ስርዓት እንዲፈጽሙ እየፈቀደ እየተከራከረ ያለው ማን ነው? የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ነው። በጣም ነው የሚገርመው። በሃይማኖት ጉዳይ የሰላምና የጸጥታ አስተዳደር ጉዳይ ምን እንደሚያገባው አላውቅም በዚህ ጉዳይ ላይ። ስለዚህ ማስረሻ ሀብቴ ተሊላ ይላል የጸጥታ ጉዳዮች ግጭት አፈታትና መረጃ ዳይሬክተር በማለት ስማቸውን ይሄን ደብዳቤ የጻፉት ሰው አሳይተዋል። በመቀጠል የምናየው ይሄ ከላይ እንደምታዩት ማን እንደላከው ነው። በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ነው የሚለው ከላይ ርዕሱ፣ ወይም በእንግሊዝኛ የሚለው አዲስ አበባ City Government Peace and Security Administration Bureau ነው የሚለው። ቁጥሩ ቅድም እንደገለጽኩላችሁ በቁጥር ተጠቅሷል። ቁጥር አአ የሚሰጥ በተግባቡ የግብብነት ጉዳይ ነው። ፖሊስ ኮሚሽነሩ ማን ናቸው? እንግዲህ የኮቪድ ስርጭትን አስመልክቶ ከ20/07/2010 በቃ መስቀል አደባባይ የቤተክርስቲያን አይደለም የሚለውን ያረጋግጣል። እንዴት አድርገው እንደነጠቋት፣ በአዋጅ ነጠቋት ቤተክርስቲያኒቱን። ቤተክርስቲያን ፈቃዱ አልተጠየቀም። በዚህ ጉዳይ ላይ አንድ ነገር ልብ ማለት ያለብን ነገር አለ ጎበዝ። በዚህ የመስቀል አደባባይ መርሃ ግብር ላይ ቤተክርስቲያን ምን አለች የሚለው ሳይሰማ በጓዳ የሚወሰንበት ምክንያት ምንድን ነው? እኔ በነገራችን ላይ ቤተክርስቲያን ፈቃድ ከሰጠች ፈቅዳለች፣ ምንም ማድረግ አይቻልም፣ መብቷ ነው። በምንም መንገድ ይፈቀድ፣ ያሳምነንም አያሳምነንም አስተዳደሩ ተከብሮ የቤተ ክርስቲያን መብት ባለቤትነት ተከብሮ የመስቀል አደባባይ ቦታዋ የቤተ ክርስቲያኒቱ መሆኑ ታውቆ ይሄ ቤተ ክርስቲያኒቱም ለዚህ ጉዳይ ይሁንታ ሰጥታ በሚገባ መክራበት፣ አስባበት፣ ዘክራበት የቤተ ክህነቱ አስተዳደር በዚህ ጉዳይ ላይ መብት ሰጥቶ ቢሆን አንድ ነገር ነው። ቤተ ክርስቲያኒቱ በማታውቀው ሁኔታ በምንም መንገድ ለቤተ ክርስቲያን ምንም አይነት ትብብር ሳይጠየቅ ፈቃድ ሰጪና ከልካዩ ማን ነው? የአዲስ አበባ መስተዳድር ነው። በመስቀል አደባባይ ላይ ልብ በሉ፣ እኛ ኦርቶዶክሳውያን መስቀል አደባባይ ላይ ጉባኤ ለማድረግ ተከልክለናል። አንዴ አይደለም፣ በጣም ብዙ ጊዜ በራሳችን ቦታ ተከልክለናል። ለኢፍጣር ሲሆን ግን ለመፍቀድ መንግስቱ ይህን እየሰራ ምንድን ነው? ይሄ መንግስት እየፈለገ ያለው መንግስቱ ምንድን ነው እየፈለገ ያለው? በቀጥታ በዛች ሀገር ላይ የሃይማኖት ብጥብጥ፣ ግጭት እንዲነሳ ፍላጎት አለው ማለት ነው። በቃ ሌላ ምንም ማስረጃ መፈለግ አያስፈልገንም ጎበዝ። መንግስት እየሰራ ያለው ይሄንን ነው። መንግስት አለ ከተባለ የግጭት መንግስት ነው እየሆነ ያለው፣ የጦርነት መንግስት ነው ማለት ነው። ሰላም ስሙ ነው የሰላምና የጸጥታ ቢሮ እንጂ የግጭትና የድብድብ ቢሮ ነው መባል ያለበት ይሄ ተቋም ስም ካለው በእውነቱ ከሆነ። እንዲህ ሆነን ነው ወይ የምንዘልቀው? እንዲህ ሆነን ነው ወይ የምንጓዘው? ከዚህ ቀደም የቤተክርስቲያን አባቶች ነን የሚሉ ሰዎች ጠቅላይ ሚኒስትር አብይ የተሾሙበትን ወደ ስልጣን የመጡበትን በዓል እናከብራለን በአደባባይ ሰላማዊ ሰልፍ ብለው ጨጓራችንን ሲልጡን ከረሙ። ዛሬ ደግሞ በመስቀል አደባባይ ላይ ኢፍጣር ይደረጋል። ይሄ ማለት ምን ማለት ነው? ቅድስት ስላሴ ውስጥ ገብተን ኢፍጣር እናደርጋለን ማለት ነው። ሲጀመር ጠያቂዎቹ ይገርሙኛል። መጠየቅ እኮ መብት ነው፣ ልክ ነው። ግን ጠያቂዎቹ ቦታ ያጡ ይመስል መስቀል አደባባይ ላይ እናድርግ ብለው ይሄን መጠየቃቸው በጣም ይገርመኛል። እንዴት አይነት ምን ሊያመጣ እንደሚችል፣ ማንን ለመንካት ነው? ማንን ለመቆስቆስ ነው? ልብ በሉ፣ የእኛ ዝምታ የወለደው ነገር ነው። ባለፈው በአፍሪካ አንድነት ድርጅት ጽሕፈት ቤት አጠገብ የሚገኘው የወህኒ ቤት ቅዱስ ሚካኤል ቤተክርስቲያን አጠገብ እንደዛ አይነት የመስጊድ ግንባታ ሲደረግ አጠገቡ ከቤተክርስቲያኑ የሀገሪቱ ሕግ በሚከለክለው የቤተክርስቲያኑን መብት በነካ ቤተክርስቲያን በይዞታ ደረጃ ስትጠይቀው በኖረችው ቦታ ላይ በማን አለብኝነት ቦታዋ ተነጥቆ ጥያቄዋ ገለል ተደርጎ እዛ መስጊድ ግንባታና ሌሎች አይነት ግንባታዎች እንዲከናወኑ ሲደረግ እኛ ጭጭ ምጭጫል አለቀ። ስለዚህ ሲጠጉን ዝም አልን ማለት ነው። አሁን እንደገና አደባባያችሁ ላይ እናከብራለን ገና ብለው ነበረ። መጡና አሁን መስቀል አደባባይ ላይ እናክብራሉ፣ ኢፍጣር እናድርግ። ምንድን ነው የሚፈለገው? ምንድን ነው የሚፈለገው? የሚፈለገው ኦርቶዶክሳውያን ደማቸው እንዲፈስ አይደለም? ይሄ ነው አይደል እየተፈለገ? ይሄ ነው መንግስት፣ ይሄ ነው ኃላፊነት የሚሰማው መንግስት፣ ይሄ ነው ሰላምና ጸጥታ፣ ይሄ ነው የሀገር መሪ፣ ይሄ ነው ስርዓት ያለው መንግስት። በዚህ ሁኔታ ነው ይቺ ሀገር ሰላሟን የምትመልሰው፣ ሰላም የምትሆነው። ምንድን ነው እየሆነ ያለው? ዙሪያ ገባው ምንድን ነው እየታመሰ ያለው?
ሁሉ እየመጣ እዚች ቤተክርስቲያን አናት ላይ ፊጥ የሚለው ምን ስለሆነ ነው? መጀመሪያ ራሳችንን እንጠይቅ ጎበዝ። ማንንም አይደለም፣ እኛንን ራሳችንን እያስከፋ ነው፣ እያስጠቃ ነው፣ እያስገፋ ነው ያለ ነው። በዚህ የተነሳ ኃላፊ አግዳሚው ሁሉ እየመጣ ቤተክርስቲያኒቱን ይኸው የእብድ መናኸሪያ ሊያደርጋት ይፈልጋል። ሲጀመር መስቀል አደባባይ ይዞታው የኦርቶዶክሳዊ ተዋህዶ ቅድስት ኦርቶዶክሳዊ ቤተክርስቲያን ነው። በዚህ ጉዳይ ላይ ዝም የሚል የአዲስ አበባ ሀገረ ስብከት ካለ፣ በዚህ ጉዳይ ላይ ዝም የሚል የቋሚ ሲኖዶስ ካለ ጉዳዩ አብቅቷል ማለት ነው። አብቅቷል ማለት ነው። እንዲህ ደብዳቤ እየተጻጻፉ በቤተ ክርስቲያኒቱ ቦታ ላይ ቁጭ ብለን ኢፍጣር እናድርግ ሲባል ዝም የሚል የሃይማኖት አባት ካለ አብቅቶልናል ማለት ነው። በጭራሽ ባታስቡት ጥሩ ነው። ሙስሊም ወንድሞቻችን ይሄንን ስለ ቤተ ክርስቲያኒቱ ክብር ብላችሁ፣ ስለ ኦርቶዶክሳውያን ክብር ብላችሁ ይሄንን ሐሳብ ራሳችሁ ብታወግዙት መልካም ነው። ራሳችሁ ብትቃወሙት መልካም ነው። ይሄ ነገር ግሩም ጥሩ አይደለም። ይሄ ነገር ጦስ አለው። እስከ ዛሬ በብዙ ትዕግስት ያለፈውን ሰው በምን እናስነሳው ከሆነ ምንም ችግር የለውም። ሞት አንድ ጊዜ ነው። በነገራችን ላይ አንድ ጊዜ ነው። ኦርቶዶክሳዊ ደግሞ ሞት ፈርቶ አያውቅም። በማንም እርምጥምጥ እርምጥምጥ አመራር ኦርቶዶክስ
እንግዲህ እንደዚህ ነው ሲፎከር የነበረው በትላንትናው ዕለት። እንግዲህ ይህ ሁሉ ፉከራ አደባባዩ የጋራ አደባባይ ነው፣ የህዝብ መገልገያ ነው። አደባባይ የአንድ እምነት ሆኖ አያውቅም። አንድ በዓል እዛ ተከበረበት፣ የመስቀል በዓል እዛ ተከበረበት ማለት አደባባዩ ኦርቶዶክስ ነው ማለት አይደለም። እንደዛ ከሆነ ወይ ይከልሉትና ይሄ በዓል የሚከበርበት የኦርቶዶክስ ይዞታ ስለሆነ ማንም በዚህ መንገድ እንዳያልፍ፣ ማንም እንዳይገለገልበት የሚል ማስታወቂያ ይስሩበት ወይም ቤተክርስቲያንም ይገንቡበት። እንግዲህ እነዚህ አይነት ሰዎች በትላንትናው ዕለት ቀደም ሲል ይህንን መሰል ቅስቀሳ ሲያደርጉ ነበር። አደባባዩ የጋራ አደባባይ በይዞታነት ደረጃ መጀመሪያ ቤተክርስቲያን መፍቀድ አለባት የሚል ነገር ሲገለጽ ነበረ። በቅርቡ ይህንን መንግስት ከፍተኛ ወጪ አውጥቶ ግንባታ አከናውኗል። ይህንን ግንባታ ያከናወነው ከህዝበ ሙስሊሙ ጭምር፣ ልብ በሉ፣ ከህዝበ ሙስሊሙ ጭምር በተሰበሰበ ግብር ነው። አደባባዩ የጋራ አደባባይ ስለሆነ ነው ይህ የተከናወነው። በነገራችን ላይ የእነዚህ ሰዎች ልዩ መገለጫቸውና አስመሳይነታቸው ሙፍቲ ሀጅ ዑመር እድሪስን እንወዳለን እያሉ የሚሉ አጭበርባሪዎች መሆናቸው ነው። ይህ ቀደም ሲል የሰማችሁት እንደዛ ሲፎክር የነበረው ግለሰብ ሙፍቲ ሀጅ ዑመር እድሪስን እወዳለሁ እና አህመዲን ጀበል እንዲህ ሊያደርጉ ነው እያለ ሲል የነበረ ሰው ነው። በምትመለከቱት መልኩ የዑለማና የቦርድ ትንቅንቅ እያለ በእኛ በሙስሊሙ ጉዳይ ላይ ጣልቃ በመግባት ሙፍቲን እንወዳለን እያለ ሲል ነበር። ተመልከቱ እንግዲህ ሙፍቲ ሀጅ ዑመርን የምንወድበት ምክንያት የዑለማ ምክር ቤቱ ቀዳሚ ሙፍቲ ሀጅ ዑመር እድሪስ ናቸው። እኚህ አዛውንት ፍጹም ኢትዮጵያዊ መሆናቸውን ደጋግሞ አስመስክረዋል። በኦርቶዶክሳውያን ዘንድ ልዩ መወደድ አላቸው እያሉ ሲናገር ሲጽፍ የነበረ ሰው ነው። ማን? ዲያቆን አባይነህ ካሴ። እንግዲህ ይህ ሰው ነው ስለመቻቻል፣ ይህ ሰው ነው እንግዲህ ሙፍቲ ሀጅ ዑመርን እወዳለሁ እያለ በአደባባይ እየጻፈ ነገር ግን ደግሞ ጅማቱ እስከሚገታተር ድረስ ምን ሲባል ሙስሊሞች በዚህ ቦታ ላይ የጋራ በሆነ አደባባይ ላይ ያፈጥራሉ እያለ እንደዚህ ሲፎክር የነበረው አስመሳይነታቸው ልዩ መገለጫቸው ነው። በሌላ በኩል ከዚሁ ከጽንፈኞች አንዱ የሆነው አንደኛው የአማራ ብሔርተኛ ጽንፈኛ እነ ጌታቸው ሽፈራው እንደዚሁ በዚህ ቦታ ላይ እንዳይፈጠር ቅስቀሳ እያደረጉ ከነበሩት መካከል ናቸው። ቅስቀሳ እያደረጉ ካሉት መካከል አንዱ ጽንፈኛው የአማራ ብሔርተኛ ጌታቸው ሽፈራው ነው። እነዚህ እንግዲህ በብሔርተኝነት ስም አድፍጠው ለእምነታቸው የሚሰሩ ናቸው። ይኸው ግለሰብ ከአሁን ቀደም ሙፍቲ ሀጅ ዑመር እድሪስን እወዳለሁ፣ ሙፍቲ ሀጅ ዑመር እድሪስ የአገር ዋርካ፣ የሆኑት ሙፍቲ ሀጂ ዑመር እድሪስ ከፍተኛ ጫና እየተደረገባቸው ነው እያለ ሲጽፍ የነበረ ግለሰብ ነው። እና አህመዲን ጀበል ጫና እያደረጉባቸው ነው፣ የሀገር ዋርካ የሆኑት ሙፍቲ ሀጂ ዑመር እድሪስ ላይ እየደረሰ ያለው ጫና ከፍተኛ ነው እያለ ሲጽፍ የነበረ ግለሰብ ነው። ይህ ግለሰብ በዛሬው ዕለት ካያችሁት ወደ ፌስቡክ አካውንቱም ገብታችሁ ማየት ትችላላችሁ። ለክፉ ነገር እንዘጋጅ እያለ ቅስቀሳ እያደረገ ይገኛል። እንግዲህ እነዚህ ሰዎች ሙፍቲ ሀጂ ዑመር እድሪስን እንወዳለን የሚሉት የውሸት መሆኑን፣ ጥላቻቸው ለሙስሊሙ ማህበረሰብ ያላቸው ንቀታቸው እጅግ ወደር የሌለው መሆኑን በፖስቶቻቸው እናያለን። እንግዲህ ይህ ግለሰብ ሙፍቲ ሀጂ ዑመር እድሪስ የሀገር ዋርካ ናቸው እያለ ሲቀሰቅስ የነበረው ግለሰብ በጌታቸው ሽፈራው በዛሬው ዕለት ብቻ በአደባባይ ሙስሊሙ ማህበረሰብ ማፍጠሩን በመቃወም እጅግ በጣም በርካታ ፖስቶችን በተከታታይ እያደረገ ይገኛል ማለት ነው። ስለዚህ እነዚህ ሰዎች ናቸው እንግዲህ ተመልከቱ። እንግዲህ በዛሬው ዕለት የአደባባይ ሙስሊሙ ማህበረሰብ የጋራ በሆነው አደባባይ ላይ የሚያደርገውን የማፍጠር ሂደት ሲቃወሙ የነበሩት። ከዚህ በፊት እንደ ተድላ መላኩ አይነት ግለሰቦችም በተመሳሳይ መልኩ ሙፍቲ ሀጂ ዑመር እድሪስን እንወዳለን እናከብራለን በሚል በውሸት ዛሬ ደግሞ በአደባባይ በምትመለከቱት መልኩ ጅማታቸው እስኪገታተር ድረስ የጋራ በሆነው አደባባይ ላይ ሙስሊሙ ማህበረሰብ ኢፍጧር እንደምን ያደርጋል ሲሉ ነበር። ይህች ናት ኢትዮጵያ እያሉ ሙስሊሞች ለመስቀል በዓል ለማክበር ቦታ አጸዱ ሲሉ የነበሩ ሰዎች ይህች ናት ኢትዮጵያ፣ የኢትዮጵያዊነት መገለጫ እንዲህ ነው እንጂ ይኸው እኛ በሃይማኖት አንለያይም እያሉ ሲሉ የነበሩ ሰዎች ዛሬ ሙስሊሙ ማህበረሰብ በዚህ በጋራ በሆነ አደባባይ ላይ ኢፍጧር ሊያፈጥር ነው ሲባል ለሙስሊሙ ማህበረሰብ ያላቸውን ንቀት፣ ጥላቻ የሚያሳይ ሆኖ እናገኘዋለን። ከዚህ ቀደም የሙዚቃ ኮንሰርት ሲዘጋጅበት ያልረከሰ አደባባይ፣ ከዚህ ቀደም የኢሬቻ በዓል ሲከበርበት የነበረ አደባባይ፣ ከዚህ ቀደም ዓለም አቀፍ ዘፋኞችን መጥተው ሲዘፍኑበት፣ የሀገር ውስጥ ዘፋኞች ዳንኪራ ሲጨፍሩበት የነበረው የጋራ የሆነ አደባባይን ዛሬ ተነስቶ ምን ሲባል ምን ሲደረግ አንገታችን ላይ ገመድ ይገባል ብሎ በእንደዚህ ያለ መልኩ መፎከር በእውነቱ እጅግ የሚያስገርም ሆኖ እናገኘዋለን። እንግዲህ ሙፍቲ ሙፍቲ የሚሉት የምር ወደው ሳይሆን እርሳቸውን ተጠቅመው ሙስሊሙን ማህበረሰብ ለመለያየት፣ እርሳቸውን ተጠቅመው ሙስሊሙን ማህበረሰብ ለመምታት መሆኑ የአደባባይ ግልጽ ነው። በነገራችን ላይ አደባባይ ላይ እንደው መናገሩ አስፈላጊ ስላልሆነ ነው እንጂ ከአደባባይ አልፈው እኮ ለመጅሊስ የሚያስፈልገው ሰው ማን ነው የሚለውን እኮ ለመምረጥ ጭምር የሚዳዱ እጅግ በጣም ድፍረት የታከለባቸው መሆኑን በዚሁ አጋጣሚ መነጋገር ያስፈልጋል ማለት ነው። ሙፍቲ ሀጂ ዑመር እድሪስን የምር ወደዋቸው ሳይሆን ከዚህ ቀደምም አይተናል። ይኸው ግለሰብ ሙፍቲ የሀገር ዋርካ ናቸው እያሉ የሚሉት እነዚሁ እነ ቄስ አባይነህ ካሴ ካሁን ቀደምም በተመሳሳይ መልኩ ለዒድ መስገጃ ቦታ በሚል፣ ለሶላት መስገጃ ቦታ በሚል፣ የነጃሺ ቦታ በሚሰጥበት ቦታ እንዴት ከቤተ ክርስቲያን በቅርብ ርቀት ነው የተሰጠው በሚል ያ ቦታ እንዳይሰጥ ከፍተኛ የሚችሉትን ሁሉ ጫና ለማድረግ ሲሞክሩ የነበሩ ናቸው። ወደ እንግዲህ ይህንን ተከትሎ በዛሬው ዕለት ቤተክርስቲያን የጻፈችው ደብዳቤ አለ፣ ማህበረ ቅዱሳን የሚያወጣው። በዛሬው ዕለት በተጻፈው በዚህ ደብዳቤ ላይ የተገለጹትን ነጥቦች ማየትና መቃኘት ያስፈልጋል። በዚህ በተጻፈው ደብዳቤ ላይ የአዲስ አበባ መስተዳደር ይህንን ቦታ ለሙስሊሞች እንዲያፈጥሩበት መፍቀዱ ተገቢነት የለውም በማለት በቤተ ክርስቲያን የተጻፈውን ደብዳቤ ተከትሎ መስተዳደሩም ማስተካከያ በሚል የጻፈው ነገር አለ። ይህ ነገር በፍጹም ተቀባይነት የለውም። መንግስት እንደ መንግስት ይህ ቦታ በግልጽ መነገር አለበት። የድሮው የአጼ ኃይለ ሥላሴ ዘመነ መንግስት የሲሶ መንግስት ጊዜ ማብቃቱ በግልጽ መታወቅ አለበት። የትላንት ህልመኞች ሁሉ የኛ ሁሉ ለኛ የሚል አቋምን በማንጸባረቅ የጋራ የሆኑ መገልገያዎችን ጭምር የኔ ብቻ ናቸው የማለት አዝማሚያ በሰፊው ይታያል። እነዚህ ሰዎች ናቸው እንግዲህ ቀደም ሲል እንግዲህ ለአብነት ያህል እነዚህ ሰዎች ቤተክርስቲያን አቋሟን ማሳየት አለባት በማለት በትላንትናው ዕለት ሲፎክሩ ነበር። ይህንኑ ተከትሎ የኢትዮጵያ ኦርቶዶክስ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በጣም አስቸኳይ በማለት የጻፈው ደብዳቤ አለ። በዚሁ ደብዳቤ ላይ ለመንግስት በጣም አስቸኳይ ነው በሚል ለተጻፈው ደብዳቤ ሀላል ፕሮሞሽን በ200813 በደብዳቤ ቁጥር በተጻፈ ደብዳቤ ግንቦት 1 ቀን 2012 በመስቀል አደባባይ አዲስ አበባን በአፍሪካ ቀዳሚ የሚያደርግ 10,000 ሰው ተሳታፊ የሚሆንበት ታላቅ የኢፍጣር ፕሮግራም ለማዘጋጀት ፈቃድ ጠይቀው እንደነበርና በመመሪያ ቁጥር 30 ፍቃድ እንደተሰጣቸው ከገለጹ በኋላ ስለዚህ መርሃ ግብሩ የሚካሄድበት ዓላማ የሙስሊም ወገኖቻችን ጾም ጸሎት ተከትሎ የአፍጥር መርሃ ግብር እንዲካሄድ የተፈለገ ቢሆንም በመስቀል አደባባይ መሆኑ ተከባብሮና ተቻችሎ የኖረውን የሃይማኖት ተከታዮችን የሚያቃቅር ሆኖ የሁከት መነሻ እንዳይሆን ለሙስሊም ወገኖቻችን የአፍጥር መርሃ ግብር ቦታ ከዚህ ቀደም ለብዙ ዓመታት ሲካሄድ በነበረበት በአዲስ አበባ ስታዲየም ሲካሄድ መቆየቱ እየታወቀ በምን ምክንያት በመስቀል አደባባይ እንዲካሄድ እንደተፈለገ ፍቃድ የሰጠው መስሪያ ቤት ባንክሮ ሊያጠነው ይገባል። ስለሆነም የአፍጥር መርሃ ግብሩ ለበርካታ ዓመታት ባህላቸውን ሲያከብሩበት ከነበረው ቦታ እንዲካሄድ እንዲደረግ እየገለጽን በመላ ሙስሊም ማህበረሰብ ህብረተሰብ መልካም ኢድ አልፈጥር በዓል እንዲሆንላቸው እየተመኘን የሚል ስላቅ ተጽፏል። ይሄ ነው እንግዲህ ሙስሊሙ ማህበረሰብ ልብ በሉ፣ የጋራ በሆነው አደባባይ ላይ ልብ በሉ፣ ይሄንን በደንብ ማስመር ያስፈልጋል። የጋራ በሆነው አደባባይ ላይ ኢሬቻ በዓል በሚከበርበት አደባባይ ላይ፣ ዘፋኞች ኮንሰርት በሚያቀርቡበት አደባባይ ላይ፣ የመንግስት ደጋፊዎች ለመንግስት የድጋፍ ሰልፍ በሚወጡበት የጋራ አደባባይ ላይ፣ የመንግስት ተቃዋሚዎች መንግስትን ተቃውመው በጋራ በሚወጡበት አደባባይ ላይ ሙስሊሙ ማህበረሰብ ኢፍጧርን እዛ ማፍጠሩ ተቻችሎ የኖረውን ማህበረሰብ የሚያራርቀው ነው በማለት ይገልጻሉ። እዚህ ጋር ሙስሊሙ ማህበረሰብ እስከ ዛሬ ድረስ ሲሰግድ የነበረው በስቴዲየም ነው። ለምንድን ነው እዛ የማይደረገው የሚል ነገር አንስተዋል። እዚህ ላይ አሁንም ቪዲዮውን መለስ ብሎ ማየት ያስፈልጋል። እዚሁ በቪዲዮው ላይ በግልጽ የሚታየው ከፈለጉ የእስጢፋኖስ ቤተክርስቲያን አስተዳዳሪን ጭምር ምስክርነት መጥራት ይቻላል። መነሻውን የኢድ ሶላት ሲሰገድ ውስጥ ስቴዲየም ይሁን እንጂ የአዲስ አበባ መስተዳደር በምትመለከቱት መልኩ በድሮን ጭምር እንዳስቀረጸው ስቴዲየሙ ብቻ በቂ አይደለም። ይህ የምትመለከቱት ህዝበ ሙስሊም በአዲስ አበባ ስቴዲየም በዙሪያው በአራቱም አቅጣጫ ሞልቶ የሚሰግድበት፣ አብዮት አደባባይን ሸፍኖ ጭምር የሚሰግድበት የጋራ መገልገያ ቦታ መሆኑን አስምሮ መነጋገር ያስፈልጋል። በዓመት አንድ ጊዜ ያ ቦታ የመስቀል በዓል ስለተከበረበት ሌላ የሃይማኖት ተከታይ እዛ ፕሮግራም ላይ ዝግጅቱን አያካሂድ ማለት ፍጹም የሆነ ጭፍንነት በመሆኑ ይህ ጉዳይ በፍጹም በፍጹም መስተካከልና መታረም ያለበት ቦታ ነው። የአንድ ሃይማኖት ይዞታ አይደለም። እዚሁ ላይ በቪዲዮ ላይ በግልጽ እንደሚታየው ምናልባት ቀደም ባለው ዘመን ኢቲቪ ይሰሩ የነበሩ ሰዎች ያሳዩ የነበረው በኢቲቪ ፕሮግራማቸው ላይ አንዱን ቦታ ብቻ ወይም ስቴዲየም ውስጥ ያለውን ነበር። በቅርቡ ግን የአዲስ አበባ መስተዳደር የዛሬ 2 ዓመት በምትመለከቱት መልኩ ራሱ ባስቀረጸው በድሮን ባስቀረጸው ቪዲዮ ላይ በግልጽ እንደምትመለከቱት መስቀል አብዮት አደባባይን ጨምሮ ስቴዲየሙን ሞልቶ በአራቱም አቅጣጫ ሲሰገድበት የነበረ ቦታ ነው። እዚህ ላይ አንድ ግልጽ መሆን ያለበት በቅርቡ መንግስት ይህንን ቦታ በማሳደስ ወጪ አውጥቶ አሳድሶታል። ይህንን ያሳደሰው ቦታው በማን ገንዘብ ነው የታደሰው? ቦታው የአንድ እምነት ብቻ መገልገያ ከሆነ ግብር ከሚከፍለው ከሙስሊሙ ማህበረሰብ ጭምር ወጪ ተደርጎ እኮ ነው፣ በአገር ሀብት ነው ይህ ቦታ የተገነባው። ስለዚህ የዛን ጊዜ ይህ ቦታ የተገነባው እኮ ሁሉም ማህበረሰብ በእኩል አደባባዩ ሊገለገልበት ነው እንጂ የአንድ እምነት ይዞታ ከሆነ ታዲያ ለምንድን ነው በዚህ ቦታ ላይ ይህ በሙስሊሙ መንግስት ለአንድ እምነት ብቻ ይሰራል ማለት ነው? እዚህ ላይ ቀደም ሲል ዲያቆን አባይነህ ካሴ እንደገለጸው እዚህ ቦታ ላይ ኢፍጧር ፕሮግራም እናካሄድ ማለት በአንድ ቤተክርስቲያን ቅጽር ግቢ ውስጥ ገብተን፣ ልብ በሉ፣ በአንድ ቤተክርስቲያን ቅጽር ግቢ ውስጥ ገብተን ጾማችንን እናፍጥር ማለት ነው ብሎ በግልጽ ተናግሯል። እሺ፣ ይሄ ማለት መንግስት ለአንድ ሃይማኖት እየሰራ አደባባይ እየገነባ ነው ማለት ነው በሌላ logic። ስለዚህ ዛሬም እንደ ቀድሞ እንደ ኃይለ ሥላሴ ዘመን እንደነበረው ስርዓተ መንግስት ዛሬም ለአንድ ሃይማኖት እየሰራ ነው ማለት ነው። ይሄ እርስ በርስ የሚጋጭ ነው። የከተማ መስተዳደሩ በዛሬው ዕለት በድጋሚ በጻፈው ደብዳቤ ያሰፈረው ነገር አለ። በፍጹም ተቀባይነት የሌለው ነገር ነው። ስራችንን ሰርተናል በማለት እነ አባይነህ ካሴ ጭምር እየፈነጩ ይገኛሉ። ይሄ እንግዲህ የከተማ መስተዳደሩ ተለዋጭ ቦታ ሰጣችኋለሁ፣ እንዲሁም ደግሞ ይህ ቦታ ገና ስራው ተሰርቷል፣ መስቀል አደባባይ የባለ መስቀሎች ብቻ ነው። ልብ በሉ፣ መስቀል አደባባይ የባለ መስቀሎች ብቻ ነው ብለው የአዲስ አበባ መስተዳደር በዛሬው ዕለት የጻፈውን ደብዳቤ post አድርገዋል። ይህን ደብዳቤ screen ላይ የማሳያችሁ ይሆናል። በዚህም ከመንግስት ጋራም በግልጽ የምንጠያየቅበት ጊዜ ነው ማለት ነው። እዚህ ላይ እንግዲህ አቶ አባይነህ ካሴ፣ ይቅርታ፣ ዲያቆን አባይነህ ካሴ ስራውን ሰርተናል፣ መስቀል አደባባይ የባለ መስቀሎች ብቻ ነው በማለት ጽፏል። ሙፍቲ ሀጂ ዑመር ኢድሪስን እንወዳለን፣ የሀገር ዋርካ ናቸው እያሉ የሚያስመስሉት አስመሳዮች ማለት ነው። ይህ እንግዲህ የከተማ መስተዳደሩ የጻፈው ደብዳቤ ራሱ ሊመረመር ይገባል። መንግስት አቋሙ ምንድን ነው በዚህ ቦታ ላይ የሚለውንም ማሳየት ያስፈልጋል። የአደባባይ ፕሮግራም ፍቃድን ይመለከታል ይላል። ከላይ በርዕሱ ለመጥቀስ እንደሞከረው ሀራር ፕሮሞሽን በተጻፈ ደብዳቤ ግንቦት 1 ቀን በመስቀል አደባባይ አዲስ አበባን በአፍሪካ ቀዳሚ ማድረግ 10,000 ተሳታፊ የሚሆንበት ታላቅ የኢፍጣር ፕሮግራም ለማዘጋጀት ፈቃድ ጠይቀው እንደነበር እየገለጸ፣ ነገር ግን አዲስ አበባ ፖሊስ ኮሚሽን የጸጥታ ኃይሉ ተደራራቢ፣ ልብ በሉ፣ ፕሮግራም ስላለበት በቀን 25 በተጻፈ ደብዳቤ ገልጸንላችሁ ነበር። በመሆኑም በፕሮግራሙ ቀድሞ የተያዘና ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ ሃይማኖት አባቶችና ጥሪ የተደረገላቸው እንግዶች የሚሳተፉበት ስለሆነ የቢሮ ዋና ኃላፊ ከዋና ኮሚሽነሩ ጋር ስለተግባቡ የተሳታፊዎች ብዛት በግማሽ ቀንሶ 5,000 ሰዎችን ያሳተፈ እንዲሆን ተስማምተዋል። ስለሆነም የኮቪድ ስርጭትን አስመልክቶ ከ50 በላይ ተሰብሳቢ እንዳይሰበሰብ የተገለጸ ቢሆንም ፕሮግራሙ ቀድሞ የተያዘና በየደረጃው በሚገኝና በሚመለከታቸው የመንግስት አካላት የተፈቀደ ቢሆንም በመመሪያ ቁጥር 30 2013 ክፍል 6 እና አንቀጽ 17 መሰረት ከ50 ሰው በላይ መሰብሰብ ግዴታ ሆኖ ከተገኘ ከሰላም ሚኒስቴር ጀምሮ በተዋረድ ከሚገኘው የሰላምና ጸጥታ አስተዳደር መዋቅር ታይቶ እንደሚፈቀድ የሚገልጽ ስለሆነና የሚካሄደው የኢፍጣር ፕሮግራም 5,000 ሰዎች በሚገኙበት ለማድረግ እንደሚቻል ከላይ በተጠቀሰው መመሪያ መሰረት የኮቪድ-19 ወረርሽኝ በሽታ ከግምት ውስጥ በማካሄድ እንዲካሄድ የሚፈቅደው እንደተጠበቀ ሆኖ ፕሮግራሙ የአደባባይ በመሆኑ ተገቢው ጥበቃ ማድረግ በሚያስችል መሆኑ በእናንተ በኩል ታይቶ ምላሽ እንዲሰጥ እናሳስባለን በማለት የተገለጸ መሆኑ ይታወቃል። ሆኖም ይላል መስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፈቃድ ጥያቄዎቹ በሚያቀርቡት ተለዋጭ ቦታ እንዲካሄድ እንዲፈቀድላቸው ይላል። ይህ እንግዲህ ስላልተመረቀ የሚል ሰበብ ተፈጥሯል። አስቀድሞ ፍቃድ ከተሰጠ በኋላ ቤተክርስቲያን ደብዳቤ ከጻፈች በኋላ እነዚህ ሰዎች የድብቁን ስውር መንግስትን በመቆጣጠር መስቀል አደባባይ የባለ መስቀሎች ነው፣ መንግስት ዋጠው እያሉ ሲፎክሩ ነበር ማለት ነው። ስለዚህ ይህ ነገር በፍጹም ተቀባይነት የሌለው መሆኑን አስምረን ልንነጋገር ይገባል ማለት ነው። ምክንያቱም የጋራ አደባባዮች የጋራ ናቸው። እሺ፣ አንድ ጥያቄ እናንሳ። ለምሳሌ የቀደም ሲል ቤተክርስቲያኗ በጻፈችው መመሪያና logic መሰረት እንሂድ። ቀደም ሲል የመስቀል አደባባይ ላይ ኢፍጧር እንደማይደረግ የገለጹበት ምክንያት ቤተክርስቲያኗ በጻፈችው ደብዳቤ የጻፈችውን አንድ ነገር እናንሳ።
በዚህ ቤተክርስቲያኗ በጻፈችው ደብዳቤ ላይ አንድ የገለጹት ነገር ምንድነው? ይህ ቦታ ከዚህ ቀደም ይላል ሙስሊሞች ሲያከብሩ የነበረው የኢድ ሶላትን በስቴዲየም ስለሆነ፣ ልብ በሉ፣ መርሃ ግብር የሚካሄድበት የሙስሊም ወገኖቻችን ጾም ተከትሎ የአፍጥር መርሃ ግብር እንዲካሄድ የተፈለገ ቢሆንም ይልና ከዚህ ቀደም ለብዙ ዓመታት ሲካሄድ በነበረበት በአዲስ አበባ ስቴዲየም ሲካሄድ መሆኑ እየታወቀ ይላል። ስለዚህ ሙስሊሙም ነገ ተነስቶ የስቴዲየም ሙስሊሙ ኢድ የሚሰግድበት ቦታ ስለሆነ ማንኛውም ሃይማኖታዊ ፕሮግራም እንዳይካሄድበት የሚል መመሪያና ደንብ ሊያወጣ ወይም ደግሞ መጅሊሱ ደብዳቤ ሊጽፍ ነው ማለት ነው። እንግዲህ በዚህ ቦታ ላይ በቅርቡ ካውንስሉ አንደኛ ዓመቱን በማስመልከት በዚሁ በስቴዲየም ላይ ፕሮግራሙን አካሂዷል። በዚሁ በስቴዲየም በተካሄደው ፕሮግራም ላይ ታላላቅ የመንግስት ባለስልጣናቶች በተገኙበት ጭምር ዝማሬ ሲካሄድበት፣ የተለያዩ የመንግስት ባለስልጣናቶች ጭምር በተሳተፉበት በዚሁ በስቴዲየም ውስጥ ንግግር ሲደረግበት፣ መዝሙርም ሲቀርብበት፣ የፖሊስ ኦርኬስትራን ጨምሮ ባጀቡበት ሁኔታ ላይ ፕሮግራም ሲካሄድ ሲዘመርበት ነበር ማለት ነው። ስለዚህ ነገም ጧት ሙስሊሙ ማህበረሰብ ተነስቶ ይህ ቦታ ሙስሊሙ ማህበረሰብ የኢድ ሶላትን የሚሰግድበት ቦታ ስለሆነ፣ የኢድ ሶላትን የሚሰግድበት ስለሆነ፣ የኢድ ሶላትን የሚሰግድበት ስለሆነ ለምንድነው የሃይማኖታዊ ፕሮግራም የሚካሄድበት ብሎ ሊቃወም ነው ማለት ነው። ይህ በፍጹም ተቀባይነት የሌለው አካሄድ ነው። በነገራችን ላይ ቦታ አደባባይ የአንድ እምነት መገለጫ አይደለም። ነገ ጧት ደግሞ መሳለሚያ የሚባለው ሰፈር መሳለሚያ የሚለው ቃሉ ከክርስቲያኖች መሳለም ጋር የተያያዘ ስለሆነ በመሳለሚያ ላይ በመሳለሚያ አካባቢ የሚገኙ ሙስሊሞች ከአካባቢው እንዲነሱልን፣ መሳለሚያ የሚለው ከስሙ ጀምሮ የኛ ቦታ ነው የሚል መከራከሪያ ሊቀርብ ነው ማለት ነው። ስለዚህ በፍጹም ተቀባይነት የሌለው ነገር ነው። አብዮት አደባባይ ብሎ ደርግ ስሙን የቀየረው በፊት የነበረው የሲሶ መንግስት በቤተ ክርስቲያን ጭምር የሚመራ ስርዓት ስለነበር ያ ዘመን ከአጼ ኃይለ ሥላሴ መወገድ ጋር ተያይዞ ይህን ነገር ቀርቷል ማለት ነው። ስለዚህ የዚህ አይነት አካሄዶች ተቀባይነት የለውም። መንግስት በማን ገንዘብ ነው ይህንን ቦታ የገነባው? በዚህ ቦታ ላይ በቅርቡ ከፍተኛ ግንባታ ተከናውኖ ዱባይን መሰለች አዲስ አበባ እየተባለ የከተማዋ ከንቲባ ጭምር እነዚህን ፎቶዎች post አድርገዋል። ይህ አደባባይ የአንድ ሃይማኖት ከሆነ፣ ክቡራን ተመልካቾቻችን ውይይታችን አሁንም እንደቀጠለ ነው። መስመር ላይ የማስገባው እንግዳ ይኖረኛል። እስከዛው ድረስ ሀሳቤን ለመቋጨት ያህል ይህ ቦታ የአንድ ቦታ ይዞታ ነው ከተባለ ከሙስሊሙ ማህበረሰብ፣ ሙስሊሙ ማህበረሰብ በዚች ሀገር ላይ ከፍተኛ የሆነ ግብር ከፋይ ከሆነው መካከል ሙስሊሙ ማህበረሰብ መሆኑ ይታወቃል። ሙስሊሙ ማህበረሰብ በከፈለው ገንዘብ የተሰራው አደባባዩ ግንባታ የተደረገው የአንድ ሃይማኖት ይዞታ ብቻ ስለሆነ ነው ወይ? ይዞታነቱ የቤተ ክርስቲያኗ ከሆነ ታዲያ ለምንድን ነው ቤተ ክርስቲያኗ በግልጽ በአደባባይ ካርታውን ጭምር ተሰጥቷት ይህንን ቦታ ያላስገነባችው የሚለውን ልናሰምርበት ይገባል። ክቡራን ተመልካቾቻችን ከአፍታ ማስታወቂያ በኋላ ወደ እንግዳ መስመር ላይ አንዋር ብልጫን የማስገባ ይሆናል። በነገራችን ላይ ሚዲያዎቻችንን ማጠናከር፣ አጀንዳዎቻችንን በአግባቡ የሚያጠናክሩልንን ሚዲያዎች ማጠናከር አለብን የምንለው ለዚሁ ነው። ሀሩን ሚዲያ ይህንን በማስመልከት በነገው ዕለት የ fundraising ፕሮግራም ይኖረናል። በዚህ ፕሮግራም ላይ ሁላችንን በመሳተፍ ሚዲያዎቻችንን ማጠናከር አለብን። የሚዲያ ያለውን አቅምና ጉልበት መረዳት ያስፈልጋል የሚለውን ልናሰምርበት ይገባል። በመሆኑም በነገው ዕለት በሚደረገው የ fundraising ፕሮግራማችን ነገና ከነገ ወዲያ ሁላችንም እንድንሳተፍ መልእክታችን ነው። ማስታወቂያ የኡስታዝ ኑሩ ቱርኪን መልእክትና ማስታወቂያ ከሰማን በኋላ በቀጥታ አንዋር ብልጫን ከዚሁ ጉዳይ ጋር በተያያዘ የማስገባ ይሆናል። ሚዲያዎቻችንን ማጠናከር አለብን። ሰፊ ስራዎች መስራት አለብን። ተቋሞቻችንን ማጠናከር አለብን። መጅሊስ ይጠናከር የምንለውም ለዚሁ ነው።
ሌሎች ሙፍቲን እያወደሱ ሙስሊሙን ማህበረሰብ ተቋም ግንባታ የሚያደርገውን ጥረትና ትግል እያሰናከሉ በእንደዚህ ያለ መልኩ የሚያደርጉትን ጥረት በጋራ መታገል ያስፈልጋል። ሙስሊሙ ማህበረሰብ የሀገር ባለቤትነቱን መንገድ ከሌሎች ለመጋጨት ሳይሆን የጋራ እኩል ሀገር መኖራችንን በተግባር ማሳየት አለበት። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ያው ቢስሚላህ ራህማን ራሂም። ሀሩን ሚዲያ ከሌሎቹ ያው ለየት ባለ መልኩ አልሐምዱሊላህ ብዙ ሚዲያዎቻችን የተለያየ ግንዛቤ እየሰጡን ያሉት፣ የሀሩን ለየት የሚያደርገው ምንድነው? ጠዋት የተከሰተውን፣ ከሰዓት የተከሰተው፣ ሌሊት የተከሰተው እያንዳንዱን day to day አዳዲስ ነገሮች የሚያቀርብበት መሆኑ ከሌላው የተለየ የሚያደርጉ አንዱ ነው። ሁሉም እንደው መነሻው ሊያቀርብ የሚፈልግ ዩቲዩብም ቴሌቪዥኖችም መነሻቸው ሀሩን ቲዩብን አድርገው መሄድ፣ ሀሩን ሚዲያን አድርገው መነሳታቸውን ስታይ የሀሩን ሚዲያ ስራ እጅግ በጣም ከሌሎቹ ለየት ባለ መልኩ ነውና ትኩስ ዜና ነው የምታገኘው። አሉባልታ ወሬ ሳይሆን ደግሞ የሚያቀርበው እውነታውን ነው። ከመሀል ላይ አብሮ እየተሳተፈ፣ እየጠየቀ፣ እየቀረበ ነው የሚሰራውና ሀሩን ሚዲያ ከሌሎቹ ለየት የሚያደርጋቸው ይህንን ነው። እውነታውን ደግሞ በተለይ በዚህች 4 ወር እየሰራቸው ያላቸው ነገሮች ስናይ እውነታው እያየን ነውና ሌላው እውነታውን ደግሞ ነን ሙስሊም የሆኑት እንኳን አካሎች ለሀሩን ሚዲያ ያላቸው ነገር በጣም ከባድ ነው። ምክንያቱም ከላይ ሆኖ አብዱራሂም አሜሪካን ድረስ ሆኖ ቀጥታ እየደወለባቸው የሚሰራቸውን ነገሮችን ስታያቸው እጅግ በጣም በሚገርም ሁኔታ ልዩ ስራ እየሰራ ያለ ነውና ሀሩን ሚዲያ ብዙ መገለጫዎች ይኖሩታል። በተለይ የዜና ብቻም ሳይሆን በተለይ ሙስሊሙ ላይ ሊሰሩ የታሰቡት የአክፍሮት ዘመቻን በሚመለከት እየሰራ ያላቸው ዘገባዎች በጣም በሚገርም ሁኔታ ነውና በዚችው 200 የሚያክሉ ዜናዎች በአጭር ጊዜ ደግሞ መስራቱን ስታይ ይሄ ደግሞ ሌላ መገለጫዎች ናቸው ያሉት። ያው እንደምታውቀው አሁን እናንተ ያለነው ለደቂቃዎች የምናወራቸው ወሬዎች እንጂ ስለ ሀሩን ሚዲያዎች ብዙ መናገር ይቻላል።
መልካም። እንደው ማህበረሰቡ ሀሩን ሚዲያ የሚያቀርባቸውን ዝግጅቶች ከመደገፍ እንዲሁም ሀሩን ሚዲያ ከመደገፍ አንጻር ከማህበረሰቡ ምን ይጠበቃል?
እንግዲህ ሀሩን ሚዲያ መደገፍ ሀሩን ሚዲያን ማቆም ማለት ሳይሆን እስልምናን ማቆም ነው። ህልውናን ማቆም፣ ክብርን ማቆም፣ ማንነትን ማቆም ነውና ራሱን ከመጠበቅ አንጻር ነው። እኔም አንተም እሷም እነሱም ሁላችንም እየወለድን ነው፣ እያገባን ነው፣ ልጆች እያሳደግን ነው። ይሄ ማህበረሰብ ደግሞ ከፍ እንዲል፣ የተሻለ ማህበረሰብ እንዲሆን ኢስላምን በደንብ አድርጎ መርዳት አለበት። ስለ ኢስላም ያለውን ነገር ሁሉ ማወቅ አለበት። ከዚህ መካከል አንዱ እንግዲህ ያው ሁለተኛ መንግስት ተብሎ የሚጠራው ሚዲያ ነውና ይሄ ሚዲያን ከመደገፍ አንጻር እያንዳንዱ ሰው ሀሩን አላህ ከሰጠን ገንዘብ ትርፉ የሚሰጥበት ሚዲያ አይደለም። ከሰጠን ሳይሆን እንደ ልጃችን የምናሳድገው ልጅ አድርገን ነው ማሳደግ ያለብን። ምክንያቱም ሀሩን ከመምጣቱ በፊት ከቢቢኤን ጀምሮ አብዱራሂም እየሰራቸው ያሉት ስራዎች እጅግ በጣም የውስጥ ስራ ስለሆነ የሚሰራው፣ ውስጡ ነው የሚሰራው፣ እናውቀዋለን። አብዱራሂም ይህንን ሀሩን ሚዲያ ሲሰራ ኑሮ እንዳለወጠ እናውቃለን። የተሻለ ኑሮ እንደማይኖር እናውቃለን። ነገር ግን ያው እቺ የቅርቢቷ ህይወት ታልቃለችና ትልቁ ምንዳ እንደሚመነደው በአላህ ዘንድ ተስፋ አደርጋለሁ። ከዚህ አንጻር ሁላችንም ይህን ፕሮግራም እንከታተል። በየትኛውም ዓለም ላይ ያለን ሰዎች ከአብዱራሂም ጎን መቆም ምርጫ ሳይሆን ግዴታም ነው። እንደ ምርጫ የምታየው አይደለም። ይሄ አስተሳሰብ ጠባብነት የለበትም። የ group አመኔታ የለበትም። ኢስላምና ኢስላምን ብቻ እየሰራ፣ እየሰበከና እየቀሰቀሰ ያለ ነውና በተለያዩ አጋጣሚዎች በደረሰባቸው የተለያየ ችግሮችም የአካል መርዳት አለበት፣ የአካል ጋር መቆም አለብን፣ የአካል ችላ እንዳንለው እያለ ትልልቅ ስራዎች ነው እየሰራ ያለውና ውሸትን የተሸከሙ ሰዎች ከሀሩን ሚዲያ እንኳን ሲደወልላቸው የሚንቀጠቀጡበት ሂደት ነው ያየነው። ለምን? እውነታን ስለሚዘግብ። ከዚህ አንጻር ማናችንም እንደ ሰውኛ ሀቅ ነገር ደስ ይለናል፣ እውነታዊ ነገር ስንሰማ ደስ ይለናልና ሀሩን ሚዲያን የመደገፍ ግዴታ አለብን ብዬ ለወንድሞችም ለእህቶችም ለማስተላለፍ ሞክራለሁ። ሀገር ውስጥም ያለን ውጭም ያለን እንዴት አድርገን ይህን ሚዲያ አሳድገን የተሻለ እናደርገዋለን ነው። ምክንያቱም አንድ ሚዲያ ሲቆም ብዙ ሰራተኞች ይኖሩታል። አንድ ሚዲያ ሲቆም modern የሆኑ ቢሮዎች ነው የምትይዘው። አንድ ሚዲያ በሚቆምበት ጊዜ ተንቀሳቃሽ ወጪዎች ይኖራሉ፣ እንዲሁም ቋሚ የወር ወጪዎች ይኖራሉና የግድ ብቻ ሰምቶ ዝም ማለቱ ተገቢ ነው ብዬ አላስብም። ይሄ ሚዲያችንን ሁላችንም አላህ በሰጠን ያክል ከጎኑ እንድንቆም አደራ እላለሁ፣ ነፍሴንም ጨምሮ ማለት ነው።
እጅግ በጣም
የድጋፍ ማሰባሰብ fundraising ፕሮግራም ለሀሩን ሚዲያ። ሀሩን ሚዲያ ወቅታዊና ታማኝ መረጃዎችን ለሙስሊሙ ማህበረሰብ ከማቅረብ ባሻገር እነሆ በ2021 ደግሞ የአሜሪካ ሕግ በሚፈቅደው መሰረት ሕጋዊ ፈቃድ በማውጣት ማህበረሰቡን በተሻለና በተደራጀ መልኩ ለመድረስ ቅድመ ዝግጅቶችን አጠናቋል። በዚህ መሰረት 501(c)(3) ፈቃድ አውጥቶ ህጋዊ ሆኖ እንደ ተቋም እየተመዘገበ ሲሆን የቦርድ አባላትን መርጦ በቦርድ በመደራጀት ስራዎችን በአዲስ ምዕራፍ ለማድረስ ዝግጅቱን አጠናቋል። በሀገር ቤትም ስቱዲዮ የከፈተ ሲሆን በቀጣይ ጊዜ ሚዲያውን በማጠናከር ሰፊ ስራ ለመስራት እየተንቀሳቀሰ ይገኛል። ሚዲያችን አቅሙን ለማሳደግና ተጨማሪ ስራዎችን ለመስራት ያግዘው ዘንድ እንዲሁም ያስቀመጣቸውን እቅዶች ያሳካ ዘንድ የእርሶን ድጋፍ ይፈልጋል። በሚዲያችን ተግባራትና እቅዶች ዙሪያ ደስተኛ የሆናችሁ ሁሉ ሚዲያችን በሚያዘጋጀው የ fundraising ፕሮግራም ላይ በመሳተፍ ድጋፍ እንድታደርጉ ስንል በአክብሮት እንጠይቃለን። መቼ? የፊታችን ቅዳሜና እሁድ ማለትም ሚያዝያ 30 እና ግንቦት 1 ወይም በፈረንጆች አቆጣጠር May 8 and 9 በዙም ስቱዲዮ ይካሄዳል። ዝግጅቱ በቀጥታ ስርጭት ይተላለፋል። ኑ ተባብረን የራሳችንን ድምፅ እንገንባ። ሀሩን ሚዲያ።
ክቡራን ተመልካቾቻችን ተመልሰን መጥተናል። በነገው ዕለት በሚኖረው fundraising ፕሮግራማችን እንድትሳተፉ በአክብሮት እንጋብዛችኋለን። Link ኡ አለ፣ እሱን በመጫን ከአሁኑ ጀምሮ ድጋፍ ማድረግ ትችላላችሁ። ወደ ፕሮግራማችን ተመልሰናል። ከኢፍጣር ጋር ተገናኝቶ ባለው ጉዳይ ላይ እየተነጋገርን ነበር። አሁን ደግሞ መስመር ላይ እንግዳ ጋብዣለሁኝ። መምህር አንዋር ብልጫ መስመር ላይ ይገኛል። እጅግ አድርጌ አመሰግናለሁኝ አንዋር። አጠቃላይ ከዚሁ ጋር ተገናኝቶ ያለውን ሂደት እንዴት እያየኸው ነው? እስኪ በአንተ በኩል ያለውን ሀሳብ አጋራን።
እሺ፣ አመሰግናለሁ አብዱራሂም። ለአንተም ለዚህ ዕለታዊ ለሆነ አጀንዳ አፋጣኝ ምላሽ ለመስጠት ቀጥታ ስርጭት ገብተህ በቶሎ እንዲህ እናድርግ ብለህ እኔንም ኢፍጣር ሰዓት ነው ስልህ ኢፍጣሩ ከዛኛው ኢፍጣር አይበልጥም ብለህ ወደዚህ ስለጋበዝከኝ በደንብ ላመሰግን እወዳለሁ። Well፣ ክስተቱ ከመጀመሪያ ጀምሮ የሆነው ምንድን ነው? እሱ ያው እንደሚታወቀው ሀላል ፕሮሞሽን እና ነጃሺ የበጎ አድራጎት ደብዳቤ ለአዲስ አበባ ከተማ አስተዳደር አስገብተው ፍቃድ ተሰጥቷቸው ሀገር አቀፍ የኢፍጣር ፕሮግራም ማዘጋጀት ብለው ጠይቀው ነበር። ይሄ የኢፍጣር ፕሮግራም ሶስት ዓላማዎችን የያዘ እንደሆነ ከአዘጋጆቹ ለማወቅ ተችሏል። በአንደኛ ደረጃ የእዝነትና የመተዛዘን፣ ምስኪኖችን፣ የኢፍጣር አቅም የሌላቸውን ሰዎች አስቦ መዋልና ይህንንም የመተዛዘን ወር የሆነውን በብዙ ችግር ውስጥ ያሉ ሰዎችን መደገፍ ነው አንደኛ ዓላማው። ሁለተኛ ዓላማው በዓለም አቀፍ ደረጃ አዘጋጆቹ ሲናገሩ እንደሰማነው ግብጾች እጅ ተይዞ ያለውን የጎዳና ላይ ኢፍጣር ሪከርድ ሀገራችን ኢትዮጵያን በዚህ መልካም ስም ቁጥሩን እንድታሻቅብና ከዛ በላይ የኢትዮጵያን ስም በመልካም ገጽታ ለመገንባት የታለመ ነው። ያንንም ከማድረግ አኳያ 7,000 የነበረውን ወደ 10,000 ለማሳደግ ታቅዶ ነው እንቅስቃሴ የተጀመረው። እንዲሁም በሶስተኛ ደረጃ ለሀገር ሰላም፣ ለሀገር አጠቃላይ መረጋጋት ዱዓ የሚደረግበት ነው። ሶስቱም የተቀደሰና መልካም የሚባል ዓላማ ያለው በጣም ቀላልና ግልጽ ጉዳይ ነው የተነሳው ጉዳይ። ከዛም ዓላማው የተቀደሰ ከመሆኑ ባለፈም ሰላማዊና ሕጋዊ የአካሄዶችን ተከትሎ በመሄድ መጠይቅ ፎርማቸውን ሲዘዋወር ነበር፣ social media ው ላይ አስገብተዋል። በዛ መጠይቅ መሰረት ምላሽ ተሰጥቷቸዋል። በዛ ምላሽ መሰረትም ጉዳዩን ለማስኬድ እንቅስቃሴዎች በሰፊው ተጀምሮ ነው ያለው በነጃሺ በጎ አድራጎት እና በሀላል ፕሮሞሽን በኩል ማለት ነው። Then ከዚህ በኋላ የአዲስ አበባ ጸጥታና ሰላምና ጸጥታ አስተዳደር ቢሮም ፍቃድ ሰጥቶ ይሁንታ ሰጥቶ ትብብር እንዲደረግላቸው ለቀጣይ የሚመለከተው የመንግስት አካል አስተላልፏል። ይህ ባለበት ሁኔታ ነው እንግዲህ ከትላንትና ማምሻ ወይም ከትላንትና 10 ሰዓት ጀምሮ በማህበራዊ ሚዲያ በዲያስፖራም በሀገር ውስጥም ያሉ አንዳንድ ህዝበ ሙስሊሙ ላይ የተንሸዋረረ እይታ ያላቸው፣ የጥላቻ personal የጥላቻ እይታ ያላቸው የሃይማኖት ሰባኪያን የሚባሉትም ፖለቲከኞችም የማህበረ ቅዱሳን ሰዎች ይህንን ጉዳይ ማናፈስ የጀመሩት ማለት ነው በ social media ው። ያን ተከትሎ እንግዲህ ከዛ ጫና ጋር ተያይዞ ሊሆን ይችላል ወይም እዛ ውስጥ ባላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ባላቸው የእነሱ ጉዳይ አስፈጻሚ በኩል ኃላፊነቱን ያልጠበቀ፣ የሀገሪቱን ተጨባጭ ሁኔታ ያልተረዳ፣ ኢትዮጵያ secular ሀገር መሆኗን ያልተገነዘበ የሚያስተዛዝብ ደብዳቤ ተጽፏል።
Well፣ ያ ደብዳቤንም እንግዲህ ተመርኩዞ የአዲስ አበባ ሰላምና ጸጥታ ጽሕፈት ቤት ከዚህ በፊት፣ look፣ አሁን ከዚህ በፊት መጀመሪያ አዘጋጆቹ የጠየቁት 10,000 ሰው የሚያሳትፍ የኢፍጣር ፕሮግራም ነው። የኮቪድን ሁኔታ ከግምት በማስገባት፣ የኮቪድ ስርጭትን ለመከላከል ሲባል ከተጠየቀው ቁጥር በግማሽ ተቀንሶ ለ5,000 ሰው ነው የኢፍጣር ፕሮግራሙ የተፈቀደላቸው ማለት ነው። ያንን ሁሉ ዝርዝር ሁኔታ ጽፎ በደብዳቤ የፈቀደው ድርጅት ይሄ አደባባይ ከማለቁ በፊት ለማንኛውም አገልግሎት መዋል የለበትም የሚል ውሃ የማይቋጥር ሐሰት የሆነ ከተጨባጩ ጋር የሚጋጭ ምክንያት፣ ሐሰት ሆነ ማለት የዳቦ ስም የሆነ ምክንያት ማለት ነው። እውነተኛው ምክንያት ያ አይደለም ምክንያት አንስተው በዛ ምክንያት፣ በዛ ሰበብ ምክንያት ፕሮግራሙን ለማጨናገፍ እና ለመከልከል ሞክረዋል። ጠቃሚው ነጥብ እንግዲህ ያለው ሁኔታ አንተም ቅድም ስታብራራው ነበረ። በጣም summarize ሲደረግ ይሄን ነው። አሁን ወደ መጨረሻ ሰዓት ላይ ሌላ update ኦች እየወጡ ነው ያሉት ይመስለኛል። ይህን interview ልንጀምር አካባቢ፣ እስከዛ በፊት ያለው ደቂቃ ግን ይሄ ነው። ሁኔታው ምንድን ነው ነው ይሄ ሁኔታ ምንን ያሳያል የሚለው ነው important ነጥብ የሚመስለኝ። አንደኛ መሰመር እና ነጥብ ሊደረጉ የሚገቡ ነጥቦች የቤተ እምነት በመንግስት አሰራር ላይ ያለው ጣልቃ ገብነት ዲግሪው እስከ ምንድን ነው፣ ገደቡ ወሰኑ እስከ ምንድን ነው የሚለው ነጥብ አንደኛ ነገር ነው። ይሄ ማለትም ከዚህ ክስተት ሊወጡ የሚችሉ አንኳር ነጥቦች ያ ነው አንደኛው። በመንግስት አሰራር ውስጥ ሌላ ስውር መንግስት የሌላን ተቋም ዓላማ የሚያስፈጽም መንግስት ማለት እንግዲህ በኢትዮጵያ አይነት ሀገር ውስጥ መንግስት ማለት የሁሉም ብሔር ነው። የሁሉም የኑሮ ዘይቤ ያለው የገበሬው፣ የምሁሩ፣ የነጋዴው፣ የአርብቶ አደሩ ነው መንግስት። በሃይማኖትም የሁሉም ሃይማኖት ነው መንግስት። በዛ መንግስት መዋቅር ውስጥ የአንድ የተለየ ፍላጎት ብቻ ያለው ቡድን ስውር መንግስት አለን የሚል ጥያቄን የሚያስነሳ ነው። ከዚህ ጋር ተያይዞ ሌላው ቤተ እምነቶች ከመንግስት ተቋም ጋር የሚኖራቸው በመልካም ትብብር የመስራት መሰረታዊ የሆነ አጀንዳ መልካም መሆኑ እንዳለ ሆኖ የማዘዝና የመከልከል በመንግስት ንብረቶች ላይ፣ አደባባዮች የህዝብ ናቸው። ስቴዲየሞች፣ የአውሮፕላን ማረፊያዎች፣ የመዝናኛ ቦታዎች በመንግስት ቁጥጥር ውስጥ ያሉ እስከሆኑ ድረስ የመንግስትና የህዝብ ናቸው። እነኚህ የህዝብና የመንግስት የሆኑ ተቋማት ማን ማንን ነው የሚያዝባቸው የሚለው defined የሆነ ወይም ግልጽ የሆነ አሰራር ሊበጅላቸው ይገባል ማለት ነው። ዛሬ ያስተዋልነው ሁኔታ secularism ኡን ጥያቄ ውስጥ የሚያስገባ ሁኔታ ነው። ወይንም ደግሞ በመሰረቱ መወሰድ ያለባቸው lesson ኦችን መጥቀስ ካስፈለገ ወደኋላ መጥቀስ ይኖራል። በመሰረቱ እኚህና መሰል አደባባዮች በምን አይነት አግባብ ነው እየተስተናገዱ ያሉት? ኢትዮጵያ ውስጥ ብዙ ችግር አለ። ከአካታችነት አኳያ፣ የሁሉም ህዝብ ከማድረግ አኳያ እጅግ ብዙ ሊባል የሚችል ችግሮች አሉ። ከስያሜዎቻቸው ጀምሮ ማለት ነው። እንደ ምሳሌ እንኳን ማየት ብንችል ከቅርብ ጊዜ ወዲህ በጣም በዘመቻ መልክ እየተደረገ ስሙን አብዮት አደባባይ የሚባለውን ወደ መስቀል አደባባይ የመመለስ አዝማሚያ አለ። ከዛም አልፎ የባለቤትነት ጥያቄ አለ። አሁን ዛሬ ውዝግብ ባስነሳው አደባባይ ላይ ማለት ነው። እንዲህ አይነት አደባባዮች የሚገነቡት በህዝብ ሀብት እንደመሆኑ፣ የመንግስት ይዞታ እንደመሆናቸው፣ ሀገሪቱ የሁሉም እንደመሆኗ በምንድን ነው መተዳደር ያለባቸው? ከዚህኛው ዘሎ ነው መጠየቅ ያለበት ሰው። የኢትዮጵያ መንግስት አደባባዮችን፣ ፓርኮችን፣ ጎዳናዎችን፣ ስቴዲየሞችን፣ አውሮፕላን ማረፊያዎችን፣ ትምህርት ቤቶችን፣ ድልድዮችን መሰል የህዝብ ተቋማትን ሲሰይም መነሻው ምንድን ነው መሆን ያለበት? አካታችነት አኳያስ እንዴት ነው መታየት ያለበት የሚለው ነገር በደንብ ሊጤን ይገባል። መሰረታዊ የሆነ ችግር እየሆነ ስለመጣ ማለት ነው። ስለዚህ አሁን አጀንዳው ስያሜው ጋር የተያያዘው አጀንዳ core ወጥቶ በኋላ ላይ ከዚህ ክስተት ፍትጊያ በኋላ አጀንዳ ሆኖ መውጣት ያለበት ጉዳይ ያ ነው። የግድ ይህ አደባባይ ስሙ ይቀየር አይደለም። በአጠቃላይ በሀገሪቱ ላይ ያሉ አደባባዮችን ግን አስመልክቶ ፍትሐዊ የሆነ ሁሉንም የኢትዮጵያ ብዝሃነትን የሚያንጸባርቅ መሆን አለበት። ይሄ አደባባይ መስቀል አደባባይ ከሆነ ሌላ ኢድ አደባባይ የሚባል አደባባይ በከተማይቱ ውስጥ በስያሜ ደረጃ ያስፈልጋል። ሌሎችም የኢሬቻ አደባባይ ካስፈለገ እሱም ሊያስፈልግ ይችላል። ምክንያቱም ሀገሪቱ የሁላችንም ነችና ማለት ነው። ይሄ አንዱ ነጥብ ነው። ይሄ አንዱ መሰመር ያለበት እና ሁሉም ሰው ሊረዳው ሊቀበለው የሚገባው። በነገራችን ላይ ችግሩ ያለው አዲስ አበባ ብቻ አይደለም። አሁን ኦሮሚያ ጋር ያለሁበት አዳማ ከተማ ላይ የዛሬ 4 ዓመት አካባቢ የኦሮሚያ ብልጽግና ተቀምጦ የጎዳና ስያሜ አድርጎ ነበር። በዛ የጎዳና ስያሜ ላይ ብዙ የህዝብ ቅቡልነት ያላቸው የኦሮሞ ትግል ላይ ሚና ያላቸውን ሰዎች የአደባባይ ስያሜ አድርጎ ነበር። ከዚህ ውስጥ አንዱ እና አለማየሁ አቶምሳን ጨምሮ በጣም ብዙ ሰዎችን አደባባይ ስያሜ፣ አትሌት ደራርቱ ቱሉ ከዛ በፊትም አደባባይ ያላት እዚሁ ከተማ ላይ። ግን በጣም በሚያስተዛዝብ ሁኔታ በኦሮሞ ህዝብ ትግል ውስጥ በጣም አንኳር ቦታ ያላቸው እነ ኤሌሞ ቅልጡ፣ እነ ጃራ አባገዳ፣ እነ በክሪ ሰጰሎ፣ እነ ዋቆ ጉቱ በአዳማ ከተማ አደባባይ ላይ፣ ሲበዛ በአዲስ አበባ ከተማ አደባባይ ላይ ስያሜ ሊኖራቸው የሚገባቸው ጀግኖች የሆኑ ሰዎችን እዚሁ በክልሉ ላይ ሳይሰጥ አልፏል። እንግዲህ ይሄ በዚህም ቦታ ላይ ባለው ላይ የሃይማኖታዊ አካታችነትን ጥያቄ ላይ የሚጥል አሰያየም ነው። ለዚህ ጉዳዩ ምንድን ነው ልል ነው፣ ከዚህ incident ጋር ከአሁኑ ገጠመኝ ጋር ብቻ አያይዞ መተንተን ሳይሆን በአጠቃላይ በሀገር አቀፍ ደረጃ ኢትዮጵያ ራሷን ለዓለምም ይሁን ለኢትዮጵያውያን የምትገልጥበት ሁኔታ፣ ቅድም እንዳልኩት ብሔራዊ ሙዚየማችን፣ አደባባይ፣ ስቴዲየሞቻችን ሁሉንም ተዋጽኦ ሁሉንም ስብጥር የኔነት ስሜት የሚፈጥር አሰያየምን ልትከተል ይገባል ነው። ይሄ አንድ በጣም ሊወሰድ የሚገባ ቁልፍ ትምህርት ነው። ሌላው ኢትዮጵያ ኦርቶዶክስ ቤተክርስቲያንን አስመልክቶ እና እንዲሁም ማህበረ ቅዱሳን እንዲሁም መንግስት ውስጥ ያለው ይሄ የስውር የቢሮክራሲ ባለቤትነት ስሜትና ያን ተጠቅሞ ከመንግስት ዓላማ ውጭ የሆነን ዓላማ ለማስፈጸም የሚሄዱ አካላት አንድ ምክር ብጤ መሳይ ነገር መጠቆም እፈልጋለሁ። እስራኤላዊው አንድ ምሁር ኖአም ቾምስኪ ይባላል። በጣም ጸረ አይሁዲዝም አቋም በመያዝ ይታወቃል በዓለም ላይ። እንግዲህ ይሄ Zionism የሚባለው ማለት ነው በእንግሊዝኛው፣ ጸረ አይሁዲዝም ነው በአማርኛ፣ ጽዮናዊነት፣ ጸረ ጽዮናዊነትን አቋምና የእሱ መንደርደሪያ ሀሳብ ምንድን ነው? እሱ አይሁዳዊ ነው። ከኔ በላይ አይሁድን የሚወዳት ሰው የለም፣ ወይም እቺን እስራኤልን ሀገር። ግን እስራኤል የምትገነባው በንጹሐን ፍልስጤማውያን ደም ላይ ሳይሆን፣ ለበላይነት መታገል ሳይሆን ለሁሉም እስራኤላውያን። እንግዲህ አሁን ባለው በእስራኤል በሚባለው ግዛት ውስጥ ሙስሊሞች አሉ፣ አይሁዶች አሉ፣ ኦርቶዶክስ እና ሌላ አረብ የሆኑ የክርስትና እምነት ተከታይ፣ የእስልምና እምነት ተከታይ፣ ብዙ አይነት ተከታዮች ሰዎች ያሉበት ሀገር ነው። ስለዚህ እስራኤል የአይሁድ ሀገር አይደለችም። የአንድ ብሔር የአንድ ሃይማኖት ሀገር አይደለችም። በዚህ ላይ የምትገነባው እስራኤል ዛሬ ጉልበት ቢኖራት ተሳክቶላት ሌሎቹን ደም ደምስሳ በደማቸው ላይ ብትገነባ ነገ ኃይል ተገለባባጭ ነው። ሌሎቹ ጉልበትና ኃይል ሲያገኙ ጥሩ የሆነ መጨረሻ አይኖራቸውም የኔ ህዝቦች። ስለዚህ ብዬ ነው ሀገሬን ስለምወድ ከእናንተ በላይ፣ አሁን ጽንፈኛ የአይሁድ ቀኝ ዘመም አቀንቃኞች ከሆናችሁት በላይ ሀገሬን ስለምወድ ነው ፍትሐዊ ሁኑ ብዬ ስታጠፉ እጃችሁን የሚይዛችሁ የሚለው አባባል አለ። በዚህም ንግግሩ በዓለም አቀፍ ደረጃ በጣም ቅቡልነት ያለውና
መልካም አንዋር፣ እንግዲህ ኢንሻአላህ ወደ ማጠቃለያው እንምጣና ምናልባት እኛም ጋር የጁምዓ ሶላት እየደረሰ ስለሆነ እናንተም ጋር ኢሻ እየደረሰ ይመስለኛል። እስኪ ወደ ማጠቃለያ እንምጣና አንድ 2 ደቂቃ ማጠቃለያ እሰጥሃለሁ። ሀሳብህን አጠቃልል ኢንሻአላህ።
ስለዚህ በአጭሩ ህዝብ እንደ ህዝብ ከዚህ ፕሮግራም መቅረት የለበትም።
በምንም መልኩ አሳቻ ሰዓት ጠብቀው ነው፣ ዛሬ አርብ መሆኑንና ነገ የመንግስት መስሪያ ቤቶች ዝግ መሆናቸውን ጠብቀው ነው እንግዲህ ሊያደናቅፉ የሞከሩ አካላት በመጨረሻ ሰዓት መጀመሪያ ከተፈቀደው ፈቃድ ውጭ የሆነ መልእክት ያስተላለፉት። መንግስት የሚያዘጋጁ አካላትም ለሚመለከተው ቀጣይ የመንግስት አካል በስልክም ይሁን በአካል በመገኘት አስረድተው ይህ ፕሮግራም ሊስተጓጎል አይገባም። ህዝብም በጣም በቆራጥነት ወጥቶ ይሄ የሃይማኖት እኩልነት፣ የሴኩላሪዝም፣ የሀገርን የሁላችንም መሆኑን ማሳያ ስለሆነ በክስተቱ ላይ እንዲገኝ አዘጋጆች አካላትም ያለምንም መወላወል በቆራጥነት እስካሁን ሲሄዱ ባሉበት ልክ እንዲሄዱ እስካሁን እያደረጉ ላሉትም በጣም ማመስገን እወዳለሁ። አንተንም ማመስገን እወዳለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ እኛ ጋር የጁምዓ ሶላት በጣም እየተቃረበ ስለሆነ ፕሮግራሙ ከዚህ በላይ መቀጠል አልቻልንም። የጉዳዩን ሂደት ተከታትለን መጨረሻውን የምናሳውቅ ይሆናል። ይህ እንግዲህ አደባባይ የጋራ አደባባይ ነው። መንገድ የጋራ አደባባይ መሆኑን ልናሰምርበት ይገባል። ኢንሻአላህ በነገው ዕለት ሀሩን ሚዲያን ለማጠናከር የተዘጋጀው fundraising ፕሮግራም በመሳተፍ ሁላችንም ድጋፋችንን እንግለጽ። ሚዲያዎቻችንን ማጠናከር፣ የሙስሊሙን አጀንዳ ቀዳሚ አጀንዳዎች ይዘው የሚሰሩ ሚዲያዎቻችን ብዙ ወጪዎች አለባቸው፣ ሰራተኞች አላቸው። በርካታ ስራዎችን ለመስራት፣ የተጠናከረ ስራ ለመስራት የኛን ድጋፍ የሚሹ በመሆናቸው በነገው ዕለት የምንገናኝ ይሆናል። አዲስ ነገር ካለ ወደ ኋላ ላይ መልሰን የምንገናኝ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።